ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው።
ትርቧት የኔ ሆድ ሞልቶ ጠግቦ አያድር፣ እኔ ያለው ወገን አይራብ። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሳዑዲ አረቢያ እስር ቤት ያሉ ወንድሞቻችን በሰላም ወደ ሀገር ይመልሳቸውና በየዓለም ላይ በኢትዮጵያውያን የተባሉ ዓለም ላይ ተበታትነው የሚኖሩት፣ ችግር ላይ የሚኖሩት አላህ ችግራቸው ይብቃ ይበላቸው። ማሻአላህ ማሻአላህ ተባረከ ረህማን። በጣም ደስ የሚል ዜና ነው። እንግዲህ ይሄ እውነት ሆኖ የሚያይበት ቀን ናፍቆኛል። ዶክተር አብያችን ዶክተር አቢይ አሕመድ አህለን ወሳህለን ወመርሐበን የምትለው ነገር እውነት አድርጋችሁ በተግባር ስታሳዩን የበለጠ ከዚህ የበለጠ የምንደሰት ይሆናል። እንግዲህ ዓለም ላይ ስንዞር ኢትዮጵያ ብዙ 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 ጊዜ አይቻለሁኝ። ካርታ ላይ ሲወጣ የእስላም ሀገራት ሲወጡ ኢትዮጵያ አንድ ቀን በዛ የእስላም ካርታ ላይ ኢትዮጵያን ሲያወጡ አላይም። በተለይ በአጭሩ እዚህ ቲክቶክ ላይ ራሱ ሲመጣ ሀገርን ይመርጣሉ። እስላም ሀገራትን ብቻ ሲመርጡ ምን ያደርጋሉ? ኢትዮጵያን አያመጧትም። አጠገባችን ያለችው ሶማሌን ይወስዳሉ፣ ሱዳንን ይወስዳሉ። ኢትዮጵያን ግን አይወስዷትም። እዛኔ በጣም ነው ቅር የሚለኝ ማለት ነው። ወይኔ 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 እንዳልሞት፣ ይህንን ሳላይ እንዳልሞት፣ እውነቴን ነው የምላችሁ። ያ ረቢ እውነት አድርግልኝ። እና የመጀመሪያ ዓለም ላይ ዞራችሁ ቢታዩ የመጀመሪያ ባለ ታሪክ በእስልምና ታሪክ ያላት ሀገር፣ ከአረቦችም ቀድማ ታሪክ ያላት ሀገር ኢትዮጵያ መሆኗን በትክክል ሁሉም ያውቃል። እንግዲህ ይህንን ደግሞ በተግባር እናያለን። እስኪ ምን እላለን የምለውን እስከ መጨረሻ አብራችሁን ቆዩ። ከእሷ አንደበት ሰምተን የእኛም የመሰለንን እንላለን። በዚህ እውነት ሆኖ ደግሞ ሁላችንም የምናይበት ይሆናል። ለሁሉም ለሁሉም ለምንም ለማንም ይሄ እድገትና ለውጥን ያመጣል ብዬ አስባለሁ። በጣም ደስ የሚል ነገር ነው። እኔ ደስ ብሎኛል። እውነት ሆኖ ማየት ግን እፈልጋለሁ። እውነት ሆኖ ማየት እፈልጋለሁኝ።
የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል።
ኢንሻአላህ ቢኢዝኒላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያለን፣ አልሐምዱሊላህ አልሐምዱሊላህ እያለን ቁጭ ብለን እንግዶቻችን እናስተናግዳለን። ኢንሻአላህ ከሳውዲም ከየትም ዓለም ይምጡ፣ እኛ ሀገር ላይ ይስገዱ፣ ኢድ በእኛ ሀገር ያድርጉ። ኢንሻአላህ እንግዳ አቀባበልን ኢትዮጵያ ትችልበታለን። ቢቸግራትም ቸገረኝ የማትል የመጣውን እንግዳ ሁሉን ማስተናገዱን ትችልበታለች። ኢንሻአላህ በተስፋ እንጠብቃለን። እውነት ሆኖ ግን እናያለን፣ አንጠራጠርም።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان.
የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
መጣህልን ታላቁ ወር ሸያጢንን ልታባርር፣ መጣህልን ታላቁ ወር ሸያጢንን ልታባርር።
ሰላም ይዘህ ከረበና መጥተህናል ለምስጋና።
ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ፣ ሱና ሆኖ እንደ ይዘህ መጣህ ካላህ ዘንድ።
የበረካ የረሕመት የዒባዳ የሶላት
የተውበት ወር አንድነት የሐቅ ወዳጅ እውነት፣ የተውበት ወር አንድነት የሐቅ ወዳጅ እውነት።
አልሐምዱሊላህ ምስጋና ለላህ፣
ኒዕማው ለሰፋው ለኒዕመል መውላ።
አልሐምዱሊላህ ምስጋና ለላህ፣ ኒዕማው ለሰፋው ለኒዕመል መውላ።
رمضان يا رمضان، رمضان رمضان، أهلا بك رمضان.
ይህንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም።
እንግዲህ ዛሬ ዶክተር አብይ የውስጤን እያወራ ነውና በንግግሩ ላይ ዛሬ ከምላችሁ በላይ በጣም የታዘብኩትና እየገረመኝ ነገር ልነግራችሁ ወደድኩ። ያ ምንድን ነው? ሊቢያ የምትባል ሀገር ታውቃታላችሁ። ሊቢያ ማሻአላህ የሙስሊም ሀገር ናት። በጣም ምርጥ ሀገር ናት። ያ መንግስት ባይኖራትም ማለት ነውና በጣም ጥሩ ሀገር ናት። እዛ ሀገር ላይ መስጊድ አብረን ገብተን እየሰገደን እየወጣን ምን ያደርጋሉ? በሆነ ጊዜ በስራ ምክንያት እንቅስቃሴ ታደርጋላችሁ። መቼም ከሀገር ከወጣችሁ መስራት ግድላችኋል አይደለ? በስራ ዙሪያ ትገናኛላችሁ ማለት ነው። እናንተ ሙስሊም ናችሁ ተብላችሁ አው ሙስሊም ነኝ ካላችሁ አንዳንዶች አሉ፣ ብዙዎች ሁሉን እያልኳችሁ አይደለም። አንዳንዶች አሉ እስላም መሆናችሁን ለማረጋገጥ አያዎች እንቀራለን። ሱረቱል ኢክላስን፣ ሱረቱል ፈለቅን እነዚህ የመሰሉትን ካልቀረው በቃ ሶስት ነገሮችን ያስቀራሉ ማለት ነው። ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱል ናስን ያስቀሯቸዋል። በቃ ያስቀሯቸዋል፣ ያስቀሯቸዋል ሙስሊም መሆናችሁን ለማረጋገጥ ማለት ነው። ይህን ካላወቃችሁ ሙስሊም አይደለህም እንደገና ሻሃዳ ይቀበል ተቀበል የሚለው አጋጣሚዎች አሉ። ይህንን ዛሬ ዶክተር አብይ እየተረዳ ይመስለኛል።
ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛ መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናለን። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ።
ርቧት የኔ ሆድ ሞልቶ ጠግቦ አያድር፣ እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።